የፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ ሚኒስትር ዴኤታ ፍቃዱ ጸጋ ከኢቲቪ ወቅታዊ ዝግጅት ጋር በነበራቸው ቆይታ ተቋሙ ከለውጡ ወዲህ ያካሄዳቸው የምርመራና የክስ ስራዎች የተሻለ አፈጻጸም እንደተገኘባቸው አንስተዋል።
ማንነትንና ሃይማኖትን መሰረት ያደረጉ የተለያዩ ግጭቶች ደርሷል። ነገር ግን እንደተባለው ከለውጡ በኋላ ብቻ ሳይሆን ከለውጡ በፊትም በተለያየ ጊዜ ማንነትን መሰረት ያደረጉ ግጭቶች ሲፈጸሙና የወንጀል ምርመራና ክስ ሲደረግ ቆይቷል። ከለውጡ በኋላ ግን በቁጥር ደረጃ የጨመሩ፣ በስፋትም የጨመሩ ሆነዋል። መዛግብቱን በተመለከተ ያው ድርጊቶቹ በተፈጸሙበት፣ የወንጀል ድርጊቶቹ በተፈጸሙበት ቦታዎች ሁሉ ፌዴራል ፖሊስና ቀድሞ ጠቅላይ አቃቢ ሕግ አሁን የፍትህ ሚኒስቴር በየወንጀሉ በተፈጸመባቸው ቦታ ከሚገኙ የሕግ አስከባሪ አካላት ጋር በመሆን ምርመራን በማድረግ ክስ በመመስረት በፍርድ ቤት ክርክሮች ሲደረጉ ቆይቶ ከ200 በላይ በሆኑ መዛግብቶች ላይ የመጨረሻ ውሳኔ ተሰጥቶባቸዋል።
ካለፉት ጥቂት ዓመታት ልምድ በመነሳት በቅርቡ በተደራጀ ሁኔታ በመካሄድ ላይ የሚገኘው የሕግ ማስከበር እንቅስቃሴ በቁጥጥር ስር የዋሉ አካላት ከዚህ ቀደም የተከሰሱና የተቀጡ መሆናቸውንም ገልጸዋል።
በተለያዩ ክልሎች ከሕግ ማስከበሩ ጋር ቁጥጥር ስር የውሉ የነበሩ ሰዎች ቀድሞ የተፈረደባቸው፣ ቀድሞ ወንጀል ስለመፈጸማቸው ምርመራ የተጀመረባቸውና በወቅቱ ቁጥጥር ስር ያልዋሉ ሰዎች ይበዛሉ። ወንጀል የፈጸመ ሰው ከሰኸው በወቅቱ ቁጥጥር ስር ውሎ ባልተቀጣ ቁጥር ሰላም መጥቶ መረጋጋት መጥቶ ቁጥጥር ስር የሚውልበት ጊዜ እንዳይመጣ የበኩሉን ህገወጥ አደረጃጀቶች እየፈጠረ የራሱን ስራ እንደሚሰራ ግልጽ ነው እና አንዱ ምክንያት ነው ብዬ አስባለሁ። አንዳንድ ቅድም ባነሳነው ልክ በመዝገብ ደረጃ በዛ ቁጥር ሰዎችን አስቀጥተናል። የተያዙ ሰዎች ላይ ተከራክረናል። ነገር ግን ያልተያዙ፣ በተለያየ ምክንያት እንዲያዙ የማይፈልጉ፣ ድጋፍ ያልተደረገላቸው ሰዎች በየቦታው የብጥብጡ ምክንያት ሆነዋል።
በማህበራዊ ሚዲያ እንደሚሰራጨው ሳይሆን መንግስት በቁጥጥር ስር የዋላቸው አካላት በበቂ መረጃ መሆኑን ሚኒስትር ዴኤታው ጠቅሰዋል።
ህግ ከማስከበር አንጻር ሰሞኑን ቁጥጥር ስር እየዋሉ ያሉ ሰዎች ማንነታቸው ቀድሞ ተለይቷል። እየፈጸሙት ያለው ድርጊት ሀገርን መበጥበጥ፣ ሰላም ማፍረስ፣ ሀገርን ለማፍረስ መዘጋጀት፣ ተልዕኮ ተቀብሎ መንቀሳቀስ መሆኑ ተለይቷል። ሀገር ለማፍረስም የተዘጋጀን ሰው ሀገር እስኪያፈርስ፣ ብጥብጡን እስኪያነሳ፣ ትጥቅ ትግሉን እስኪጀምር፣ ተኩሶ እስኪገድል ብለን የምንጠብቅበት ሁኔታ አይኖርም ማለት ነው።
የትኛውም ተጠርጣሪ በቁጥጥር ስር እንዲውል የወጡ ህጎች እያሉ መንግስት አፍኖ ማሰር እንደማይጠበቅበትም አብራርተዋል። አሁን እየተካሄደ ከሚገኘው ምርመራ በመነሳትም ሀገር ለማፍረስ ከሚደረገው ህገወጥ ወንጀል ጀርባ አኩራፊዎች መኖራቸውን አቶ ፍቃዱ አንስተዋል።
ለውጡ ጥቅማችንን አስቀርቷል ብሎ ያኮረፉ የውስጥም የውጭም አካላት የዚህ ስርዓት መጎልበት ከህዝብ ጋራ እጅና ጓንት ሆኖ መቀጠል የምንፈልገውን ዓላማ አያሳካም፣ ጥቅማችንን ያስቀራል ብሎ የሚያስቡ አካላት ያላሰለሰ ጥረት ሲያደርጉ ነበረ። በትክክልም በጀት በጅቶ ፕሮጀክት ሰርቶ በሚመስል ሁኔታ በሰነድ ጭምር ያገኘናቸውና ለህዝብ ያሳወቅናቸው ነበር። በተለይ ከ TPLF ጋር በተገናኘ በእያንዳንዲቱ የአካባቢ የሚፈጸሙ ግጭቶችን ስፖንሰር ሲያደርጉ የነበረበት ሁኔታ ስለመኖሩ ከዚህ በፊትም በመግለጫም በምርመራ ግኝታችን ለህዝቡ የገለጽንበት ነው።
ፍትህ ሚኒስቴር ምንም እንኳን የወንጀል ድርጊቶች በየጊዜው ተለዋዋጭ ሆነው መደበኛ የፍትህ ስርዓቱ በተሻለ ሁኔታ ለማከናወን እንቅፋት ቢሆኑም አስተማማኝ ተቋም ለመገንባት በትኩረት እየሰራ መሆኑን በሚኒስቴሩ የጠቅላይ አቃቤ ሕግ ዘርፍ የሚኒስትር ዴኤታ ፍቃዱ ጸጋ ከኢቲቪ ወቅታዊ ዝግጅት ጋር በነበራቸው ቆይታ ገልጸዋል።